ዛሬም ከዮሐንስ መልእክት ላይ እንካፈላለን። ምዕራፍ 2 ላይ ቁጥር 15 እና 16ን፣ ባለፈው ቁጥር 15ን ለማየት እንደሞከርን ታስታውሳላችሁ። እስከ 17 ያለውን እናነብና አጭር ጸሎት አድርገን ወደ ዕለቱ ትምህርታችን እንገባለን። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላይደለ፣ ማንም ዓለምን ቢወድ የአባት ፍቅር በእሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል።
ዮሐንስ ዓለምን አትውደዱ ካለ በኋላ ዓለምን መውደድ የሌለብንን ሁለት ትልልቅ ምክንያቶች ያስቀምጣል። ዛሬ አንዱን ምክንያት እናነሳዋለን። እንደገና ደግሞ ምን ማለት እንደሆነም እሱ እንናገራለን። ዓለምን አትውደዱ ሲል ዮሐንስ ምክንያቱም ተብሎ ሲጠየቅ ምንድን ነው የሚለው? ማንም ዓለምን ቢወድ የማን ፍቅር የለውም? የአባት ፍቅር የለውም። የዓለም ፍቅርና የእግዚአብሔር ፍቅር mutually exclusive ናቸው። አብረው ሊሄዱ አይችሉም። አንዱ አንዱን ያፈርሳል፣ አንዱ አንዱን ያጠፋል። ስለዚህ እግዚአብሔርን መውደድና ይሄን ዓለም መውደድ አይቻልም። በዚህ ምክንያት ነው ዓለምን አትውደዱ ብሎ የሚናገረው። ያዕቆብም በምዕራፍ 4 ቁጥር 4 ላይ ያዕቆብ እንደዚህ ይላል፣ እናንተ አመንዝሮች ሆይ ዓለምን መውደድ ከእግዚአብሔር ጋር ጥል እንደሆነ አታውቁምን? ይላል። ማንም ዓለምን ቢወድ ከእግዚአብሔር ጋር ጠላት ነው ብሎ ያውጃል። ስለዚህ ሁለቱ ፍቅሮች አብረው ሊሄዱ አይችሉም። ሁለቱ ፍቅሮች በአንድነት ሊቀመጡ አይችሉም። ጳውሎስም በሮሜ ምዕራፍ 8 ቁጥር 7 ላይ በስጋ ወይም ስለ ስጋ ማሰብ፣ ስለ ዓለም ማሰብ ከእግዚአብሔር ጋር ጥል ነው፣ ሊገዛም አይችልም፣ መገዛትም ተስኖታል ብሎ ያስቀምጣል። ለሁለት ጌቶች መገዛት በፍጹም አይቻልም ብሎ ራሱ ጌታችን ክርስቶስ ኢየሱስም ደግሞ አስተምሯል። በማቴዎስ 6 ቁጥር 24 ላይ ለሁለት ጌቶች ለእግዚአብሔርና ለገንዘብ መገዛት ሁለቱንም መውደድ አይቻልም። ወይ አንዱን ይወዳል፣ አንዱን ይጠላል፣ አንዱን ይንቃል፣ አንዱን ያከብራል። ስለዚህ ለሁለቱም ተገዝቶ መኖር አይቻልም ብሎ ክርስቶስ ኢየሱስ ተናግሯል። ወገኖቼ፣ ጠላት እንደምታውቁት በእግዚአብሔር ላይ ይዋሻል። ሰይጣን ውሸታም ነው፣ የውሸት አባትም ነው። ሰይጣን በምን ላይ ነው የሚዋሸው ብላችሁ ብትጠይቁ፣ ሰይጣን የሚዋሽበት ትልቁ ርዕሰ ጉዳዩ በእግዚአብሔር ላይ ነው የሚዋሸው። በእግዚአብሔር ላይ ሰይጣን እንደዋሸ ነው። ይሄን ውሸቱን ይሰብከናል። ይሄን ውሸቱን ለዓለም ይናገራል፣ እንድናምነው ይፈልጋል። ምናልባት ደግሞ ብዙዎችም ያምኑታል የሰይጣንን ውሸት። በነገራችን ላይ በመጽሐፍ ቅዱሳችን ላይ መጀመሪያ የተጻፈው ኃጢአትና መጨረሻ የተጻፈው ኃጢአት ምንድን ነው ብላችሁ ብትጠይቁም ትላላችሁ። መጽሐፍ ቅዱሳችን ላይ ለመጀመሪያ ጊዜ ኃጢአት ሲጻፍ የትኛው ኃጢአት ነው የተጻፈው? ውሸት ነው። መጽሐፍ ቅዱሳችን ገጾች ደግሞ የመጨረሻው ኃጢአት ተብሎ የተጻፈው ውሸት ነው። ስለዚህ በጣም ትልቁ ኃጢአት፣ የመጀመሪያው ቀደምቱ ኃጢአት ውሸት ነው። ዘፍጥረት ምዕራፍ 3 ላይ ገና አትሞቱም ብሎ ውሸትን ወደ ዓለም ያስገባው ሰይጣን ነው። መጨረሻ ራእየ ዮሐንስ ላይ ውሸትን የሚያደርጉ በውጭ አሉ ብሎ ደግሞ ይናገራል አይደለም? ስለዚህ በውሸት ኃጢአት ተጀምሮ በውሸት ነው ያለቀው። ስለዚህ የኃጢአት list ላይ የመጀመሪያውም የመጨረሻውም list ውሸት ነው። ይሄም ራሱ የሚነግረን ነገር አለ አይደለም? በእግዚአብሔር ፊት ውሸት ምን ያህል የተጠላ እንደሆነ ያሳየናል። ነገር ግን ወገኖቼ፣ ሰው ዋሽቶባችሁ ያውቃል? ዋሽቶባችሁ አይደል? ያለ ስማችሁ ስም ሰጥቷችሁ ያውቃል? ያውቃል? Misinformed አድርጓችሁ ያውቃል? አሳስቷችሁ ያውቃል? የተዛባ መረጃ ሰጥቷችሁ ያውቃል? የተዛባ መድኃኒት ሰው ተወግቶ አደጋ ይደርስበታል አይደለ? ብዙ ውሸት ነገሮች አሉ። ነገር ግን የውሸት ሰለባ በመሆን፣ victim በመሆን እግዚአብሔር ላይ የሚደርስ የለም። እግዚአብሔር ነው ዋና ኢላማ፣ የውሸት ኢላማ። ሰይጣን ውሸቶቹን ሁሉ የሚያነጣጥረው በማን ላይ ነው? አንድ ቃል አለ፣ አጻጻፉ ትክክል አይደለም። ነገር ግን context ኡ፣ ሀሳቡ፣ text ኡ ትክክል ባይሆንም ሀሳቡ ግን ትክክል የሆነ፣ ኃይል ብዙ ሲሆን ጠላቶች ምን ሆኑብህ? እግዚአብሔር ጠላት ይዋሽበታል። ቃሉ እንደዛ አይደለም የሚለው actually። ነገር ግን ጠላት እግዚአብሔር ላይ አይዋሽም ማለት ግን አይደለም። እንዳውም ምንድነው የሚለው? ጠላቶች ብዙ ስለሆነ፣ ኃይል ብዙ ስለሆነ ጠላቶች ይገዙልሃል ነው የሚለው ትርጉም ስትመለከቱት። ዋሽባ አይደለም። ግን የሚገዙለትም ለምንድን ነው? በውሸት ስለሆነ ውሸታቸውን እየጣሰና እያሸነፈ ስለሚገዛቸው ነው። ሰይጣን በእግዚአብሔር ላይ ከሚዋሸው ውሸት ትልቅ ውሸት ምን መሰላችሁ? እግዚአብሔር ሊወደድ የሚችል አይደለም። እግዚአብሔር አይወደድም የሚል ውሸትን የሚናገረው። እግዚአብሔር ምኑ ይወደዳል? የሰይጣን ውሸት ይሄ ነው። ለእግዚአብሔር እንዴት ሰው ይገዛል? ሰው እግዚአብሔር ሰው አይወድም ብሎ ይዋሻል። የኢዮብ መነሻ ሐሳብ እሱ ነው አይደለም እንዴ? የሚገዛልህ ኢዮብ እኮ በከንቱ አይደለም፣ በጉቦ እኮ ነው። አንተን ያለ ስጦታ የሚወድ ማንም የለም። በእጅ ምክንያት ነው። አንድን ባለጸጋ ያገባችን ሴት ሄዳችሁ ለሀብቱ ብለሽ ነው ያገባሽው ብትሏትና ሰውየውንም እቺ እኮ ከአንተ ጋር የምትኖረው ስለወደደችህ አይደለም፣ ምንህን አይታ ነው፣ ኪስህን አይታ ነው ብትሉት ምን ያህል offensive እንደሚሆን አስቡ። አንተ አትወደድም፣ ማንም ሰው አይወድህም፣ ገንዘብን አይቶ ነው የሚጠጉ ብንለው ማለት ነው። ሰይጣን እንደዛ ነው ያለው። አንተን ሰው አይፈራህም፣ አንተን ሰው አይወድህም፣ አንተን ሰው መከተል አይፈልግም። ነገር ግን ይሄን ይሄን ስላደረክለት ነው የሚከተልህ። አጠርክለት ዙሪያውን፣ ባረከው፣ ይሄን ሁሉ አደረክለት፣ ስለዚህ ነው የሚወድህ። እስኪ አሁን አንሳ እነዚህ ነገሮች፣ ፊት ለፊት ምን ያደርግሃል? ይሰድብሃል። እንኳን ሊወድ፣ እንኳን appreciate ሊያደርግ፣ እንኳን ሊዘምርልህ፣ እንደውም ይሰድብሃል። እግዚአብሔር ምን አለ? በል እንግዲህ ፈቅጄልሃለሁ፣ አንሳ። ከዛ ኢዮብ ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። በዚህ ሁሉ ኢዮብ አልበደለም። ምክንያቱም እግዚአብሔር የሚወደድ አምላክ ነው። ስለ ማንነቱ ይወደዳል እግዚአብሔር። በስጦቱ አይደለም፣ በራሱ በሰጪው በእግዚአብሔር አይደለም። ሰጪውን እናምነዋለን፣ እንወደዋለን። እግዚአብሔር የሚወደድ ነው። የሰይጣን ትልቁ ውሸት፣ ቁጥር አንዱ የዚህ ምድር ውሸት እግዚአብሔር የሚወደድ አይደለም የሚል ነው። ወገኖች፣ እግዚአብሔር እንድትገዙለት ከመፈለግ ይልቅ እንድትወዱት ይፈልጋል። ምክንያቱም ስትወዱት ነው የምትገዙለት። ምክንያቱም መገዛት እኮ በፍርሃትም ምክንያት ሰው ሊገዛ ይችላል አይደለም እንዴ? ለምንጠላቸው እኮ ልንገዛ እንችላለን አይደለም እንዴ? ስላሸነፉን መዓትና መከራ ስለሚያመጡብን ፈርተን ልንገዛ እንችላለን። በእግዚአብሔር ላይ እንደዚህ አይነት ውሸት አለ በየቦታው ታውቃላችሁ። አንድ ሁል ጊዜ የምናነሳው ታሪክ አለ አይደለ? ጳውሎስ ኞኞ የተናገረው ማርያምን ትወዳታለህ ሲባል ሰውየው ምንድን ነው የመለሰው? ወድጄ ነው፣ ከግንድ የሚያላጋ ልጅ አላት ነው አለ። ከግንድ የሚያላጋ ልጅ አላት። ከግንድ ስለሚያላጋ ነው ወይ የምንወደው? አንዳንዶች አመስግን ለምን የባሰ እንዳይመጣ አይደለም የሚሉት? የባሰ እንዳይመጣ ነው ወይ? እንደዚህ ከሆነ ሰይጣን ተሳክቶለታል። እግዚአብሔር በራሱ በሱነቱ አይወደድም፣ በባህሪው አይወደድም። የሚስብ የሚጣራ ግርማ ሞገሱ ውበቱ የሚስብ አምላክ ሳይሆን እጁን አይተን፣ ፊቱን አይተን አይደለም፣ እጁን አይተን የተገዛንለት፣ ምንወደው ምንዘምርለት በእጁ ምክንያት ነው የሚለውን ሰይጣን ነው የሚነዛው። እና የትልቁ ውሸት ይሄ ነው። እና ዓለምን መውደድ ከእግዚአብሔር ጋር ጥል ለምን ሆነ ብትሉ፣ ዓለምን ስንወድ ምን እያለን መሰላችሁ? በእግዚአብሔር ዘንድ የሚወደድ ነገር የለም። ውበት እግዚአብሔር ዘንድ የለም። ደስታ እግዚአብሔር ጋር የለም። ስለዚህ ደስታ ነው የቱ ጋር እንፈልጋለን? ዓለም ጋር። ስለዚህ ዓለምን የሚወድ ሰው እግዚአብሔርን ይጠላል ይላል መጽሐፍ ቅዱስ። ምክንያቱም እግዚአብሔር ዘንድ ደስታ የለም ብሎ ያስባል። መዝሙረኛው በመዝሙር 17 ላይ ደስ የሚል ቃል ይናገራል። 16 እና 17 ላይ በቀኝ የዘላለም ሐሴትና ፍስሐ አለ ይላል። ደስ ይላል። የዘላለም ሐሴት፣ የዘላለም ፍስሐ፣ የዘላለም ተድላ አለ አንተ ጋር ይላል። እግዚአብሔር ጋር መሆን ደስታ ነው። እግዚአብሔርን ደስ ይለኛል፣ እወደዋለሁ፣ ሳሰላስለው ደስ ይለኛል፣ ስምን ሳስብ ደስ ይለኛል። አንድ መወደው መዝሙር ልቤ ሲያስብ ታውቂያለሽ፣ ልቤ ሲያስብ ረካ፣ የደስታዬ ምንጩ ኢየሱስ ሰላም ያንተ ነህ ለካ የሚል መዝሙር አለ። ልቤ ሲያስብ ይረካል። እንደዛ እንድንለው እግዚአብሔር ይፈልጋል። ዓለምን መውደድ ማለት ከእግዚአብሔር ጋር መጣላት የሆነበት ምክንያት አንተ የደስታዬ ምንጭ አይደለህም፣ የእርካታዬ ምንጭ አይደለህም፣ የምታስፈነድቀኝ አንተ አይደለህም፣ ምስቀው በአንተ ምክንያት አይደለም፣ በሌላ ነገር ምክንያት ነው፣ ሌላ ነገር ያስፈልገኛል ስንለው ማለት ነው እግዚአብሔር የሚቆጣው። መጽሐፍ ቅዱስ በግልጽ የሚናገረው በኃጢአት ምክንያት ደስታ እንዳለ ነው። የጊዜው ነው። በኋላ ምን እመጣበታለሁ። ሁለተኛውን ዮሐንስ ምክንያት ለጊዜው በኃጢአት ከሚገኝ ምን ይልቅ? ደስታ ይልቅ አይደለ? ዕብራውያን ምዕራፍ 11 ቁጥር 25 ላይ። ስለዚህ በኃጢአትና በዓለም ምን አለ ማለት ነው? ደስታ አለ። በምንድን ነው ያ ደስታ ብትሉ ኢሳይያስ 66 ቁጥር 3 ላይ ነፍሳቸው በርኩሰታቸው ደስ ይላታል ይላል። በርኩሰታቸው፣ በኃጢአታቸው፣ በአመፃቸው።
ወገኖቼ፣ እግዚአብሔርን የማያመልኩ ሰዎች መገለጫቸው ምንድነው ብትሉ በአመፃ ደስ ይላቸዋል። ይድኑ ዘንድ የእውነትን ፍቅር ያልተቀበሉ፣ ተሰሎንቄ ስናጠና ታስታውሳላችሁ። ይድኑ ዘንድ የእውነትን ፍቅር ያልተቀበሉ፣ እውነት ከምን ጋር ተያይዟል? እዛ ጋር ከፍቅር ጋር። የእውነትን ፍቅር ያልተቀበሉ፣ ከእውነት ጋር በፍቅር የማይወድቁ፣ ነገር ግን በአመፃ ደስ የሚላቸው ሐሰትን ያምኑ ዘንድ የስህተትን አሰራር እግዚአብሔር ይልክባቸዋል። ስለዚህ ወገኖቼ ዓለምን መውደድ እግዚአብሔርን መጣላት የሚሆንበት ምክንያት ምን መሰላችሁ? እግዚአብሔር ሆይ ደስ አትልም አንተ እያልነው ነው። ደስታ በአንተ በዝማሬ እንዴት ሰው ይደሰታል? በዘፈን ነው እንጂ። በጸሎት እንዴት ሰው ይደሰታል? በስድብ በምናምን ነው እንጂ፣ በመጠጥ በወይን ጠጅ ነው እንጂ እንዴት መንፈስ ቅዱስ ሰው ይሞላል? ምን ይሙላባችሁ? መንፈስ ይሙላባችሁ እንጂ በወይን ጠጅ። ዓለማውያንስ በወይን ጠጅ ነው። ምክንያቱም ደስታ የሚገኘው የጠጅ ጠርሙስ ውስጥ ነው፣ እግዚአብሔር ውስጥ አይደለም። በማምለክ ምን ደስታ ይገኛል? እግዚአብሔር እግዚአብሔር በማለት ምን ደስታ ይገኛል? ይሄ የዓለም ቋንቋ ነው። ስለዚህ እግዚአብሔርን አንድ ሰው የሚወድ ከሆነ ዓለምን አይወድም። ዓለምን ከወደደ፣ ለዚህ ነው mutual exclusive ናቸው፣ አብረው በጋራ ሊሄዱ የሚችሉ ፍቅሮች አይደሉም ብሎ መጽሐፍ ቅዱስ የሚናገር። እግዚአብሔር ብሉይ ኪዳን ላይ ሕዝቡን ሲከስ ወይ ደግሞ በሕዝቡ ላይ charge ሲያስቀምጥ የሚናገረው አንድ ነገር አለ። ትተውኛል የሚል ቃል ይጠቀማል። እንደውም አንድ ቦታ ላይ ጥለውኛል የሚል ቃል ይጠቀማል እግዚአብሔር። ትተውኛል፣ ትተውኛል እና ምናምንቴዎችን ተከትለዋል ይላል እግዚአብሔር። እግዚአብሔርን ትቶ ምናምንቴ መከተል። አንድ ባል ሚስቱ በሱ እርካታ ማግኘት አቅቷት ወይም ሳትፈልግ ውሽማ የምትፈልግ ቢሆን፣ መወስለት የምትፈልግ ቢሆን ትልቅ የልብ ስብራት ነው። ምክንያቱም አንድ ሴት በባሏ ላይ አመነዘረች ማለት በባሏ ደስተኛ አይደለችም ማለት ነው። ሚስጥሩ ይሄ አይደለም፣ ይሄ ነው በቃ። ስለዚህ ለባል ትልቁ ስብራት የሚሆነው አለመታመኗ አይደለም፣ በእሱ አለመደሰቷ ነው። ለዚህ እኮ ነው ሆሴ መጽሐፍ ላይ ነቢዩ ምንድን ነው ያላት? ጋለሞታይቱን አግባ እግዚአብሔር አለውና ከእኔ ጋር ሁኚ፣ ለእኔ ታመኚ፣ እኔም ላንቺ እታመናለሁ አላት አይደለም የሚለው። ነገር ግን እሷ ባሏን ትታ ወደ ሌሎች ውሽሞች ዘንድ ሄደች ይላል መጽሐፍ ቅዱስ። እስራኤል እንደዛ ነው የተገለጠችው። እስራኤል እግዚአብሔር እያለላት ውሽሞቿን ተከተለች። በየኮረብታ መስገጃዎች ላይ አነጠፈችላቸው፣ ተኛች ከነሱ ጋር፣ ገለሞተች፣ ዘሞተች ከነሱ ጋር። ምክንያቱም በእግዚአብሔር ደስታ አታገኝም። በአምልኮ የሚገኘውን ደስታ አያውቁም። በዝማሬ በቃሉ የሚገኘውን ደስታ፣ በስግደት የሚገኘውን ደስታ አያውቁም። ወገኖች እንደዚህ አይነት ክርስቲያኖች ካሉ ዓለማውያን ሰዎች ይባላሉ። በእግዚአብሔር መደሰት አይቻልም። የማን ስብከት ነው? የጥንት original የሐሰት ስብከት፣ የሰይጣን ስብከት እሱ ነው። በእግዚአብሔር ሰው ሊደሰት አይችልም። ሰው እግዚአብሔር መውደድ አይችልም። ከእግዚአብሔር የሆነውን ነገር መውደድ ይችላል። እግዚአብሔር ራሱን ግን ሊወድ አይችልም። ይሄ ውሸት ነው። ስለዚህ መጽሐፍ ቅዱስ ዮሐንስ በግልጽ የሚናገረው ማንም ዓለምን ቢወድ የአባት ፍቅር በሱ ዘንድ የለም፣ እግዚአብሔርን አይወደውም ማለት ነው። እስራኤላውያን ሁለቱን ክፉ ነገሮች ሰርተዋል አለ እግዚአብሔር ኤርሚያስ ላይ አይደለም። የሕይወት ምንጭ የሆንኩትን እኔን ትተውኛል። ውሃ ሊይዙ የማይችሉ ሐሰተኛ ጉድጓዶች ለራሳቸው ቆፍረዋል። የማያረካ ምንጭ alternative ለራሳቸው አበጅተዋል። እኔን ደግሞ ትተውኛል አለ እግዚአብሔር። ዓለማዊነት ሩቅ አይደለም ወገኖች፣ በእግዚአብሔር አለመደሰት ማለት ነው። ዓለማዊነት በጣም ሩቅ እንዳይመስለን። ዓለማዊነት ማለት በእግዚአብሔር መደሰት አለመቻል፣ ቃሉን ሲያነቡ መደሰት አለመቻል፣ ጸልዮ መደሰት አለመቻል፣ ቃሉን ሲሰሙ ደስ እያለው አለመስማት። ክርስቶስ ኢየሱስ ሲናገር ከጸጋው ቃል የተነሳ ደስ እያላቸው የሰሙትን ብራ የእግዚአብሔር ቃል ሲሰሙ ደስ ይላቸዋል። እስኪ እጆቻችሁን አሳዩኝ፣ ደስ የሚላችሁ ስትሰሙ የእግዚአብሔርን ቃል። የምራችሁን ከሆነ እግዚአብሔር ይባርካችሁ። የእግዚአብሔር ቃል ሲሰማ ደስ የሚለው ሰው በጣም ድኗል፣ አምልጧል፣ አሸንፏል። ደስ ይለዋል የእግዚአብሔር ቃል ሲሰማ። እነዛስ የእግዚአብሔር ቃል ለስድብ ሆኖባቸዋል፣ ደስም አያሰኛቸውም። አይደለም ኤርምያስ 6 ላይ ደስ አያሰኛቸውም፣ ደስ አይላቸውም። ጣፋጩንና አታላዩን ነገር ንገሩን፣ የእስራኤልን ቅዱስ ምክር ከኛ ዘንድ አስወግዱ ይላሉ ነቢያቱን ይላል ኢሳይያስ 30 ላይ። ምክሩን መስማት አይፈልጉም፣ አይታገሱም። ወገኖች የእግዚአብሔር ቃል ትታገሳላችሁ? የእግዚአብሔር ቃል entertain ታደርጉታላችሁ? ቃሉን ትጫወታላችሁ እርስ በርሳችሁ?
ወይስ ማታ ስላያችሁት ፊልም፣ ማታ ስላያችሁት ጨዋታ በሆነ ነገር ነው የምታወሩት? በምንድን ነው የምንደሰተው ነው? የእግዚአብሔር ቃል የደስታችን ምንጭ ነው፣ ምክንያታችን ነው። ከእግዚአብሔር አፍ የሚወጣ ቃል ያረካናል ከሆነ እኛ ዓለማውያን አይደለንም፣ መንፈሳዊ ነን። መንፈሳዊነትና ዓለማዊነት border ኡ ይሄ ነው። በማን ደስ ይልሃል ነው ትልቁ ነገር። ስለዚህ ማንም ዓለምን ቢወድ የአባት ፍቅር ከሱ፣ ችግሩ ፍቅር አለመኖሩ ነው። የእግዚአብሔር ፍቅር ስለሌለው ነው በዓለም የተደሰተው። አማራጭ ነው የፈለገው። አመንዝራ የሆነው በእግዚአብሔር ላይ ሌላ የሾመው በእግዚአብሔር ስለማይደሰት ነው። ሌላ ነገር የለውም። ሚስጥሩ እሱ ብሎ ይናገራል። እና አለመታደል ነው ወገኖቼ፣ ግን በእግዚአብሔር አለመደሰት በጣም ትልቅ አለመታደል ነው። በቃሉ አለመደሰት፣ በጸሎት አለመደሰት፣ በዝማሬ አለመደሰት፣ ስለ እሱ ሲነገሩ ደስ አለ ሲመሰክሩ አለመደሰት ትልቅ ጉድለት ነው። በጣም በጣም። በዓለም ያሉትን ነገሮች ባለፈው ዓለምንና ምንድን ነው ያለው? በዓለም ያሉትን አይደል የሚለው? በዓለም ያሉት የተባለው ሶስት ነገሮች ናቸው። ዛሬ እነሱን ነው የምናያቸው። በዓለም ያሉትን አትውደዱ ተብሏል። ሶስት ነገሮች ናቸው። እነሱን አትውደዱ። በዓለም ያሉ የተባሉት እነዚህ ሶስት ነገሮች ናቸው። አትውደዱ እነሱን ተብለው እነዚህ ሶስት ነገሮች ብዙዎቹ ምን ብለው ይጠሯቸዋል? ሐሰተኛ Trinity ይሏቸዋል። ወይም ይሄ ሶስትነት ስላሴ ስለሆነ በሶስትነት ስለሚገለጥ ሶስቱም ደግሞ abstract ናቸው። መገለጫ ቢኖራቸውም በውስጥ የተደበቁ ናቸው። አፍንጫውን አይተን፣ ጸጉሩን አይተን፣ ግንባሩን አይተን አይደለም ሰው ላይ እነዚህ ነገሮች የምናውቀው። ውስጣዊ ናቸው። አስተሳሰብ ናቸው። አቋሞች ናቸው። Conviction ኖች ናቸው። ውስጣዊ ናቸው። አይታዩም። እግዚአብሔር ነው የሚያውቃቸው እና በድርጊት ነው የሚገለጡት። ሶስት ነገሮች አሉ ዓለማዊ የሚያሰኙ በዓለም ያሉ ነገሮች፣ ዓለም ላይ የተንሰራፉ ነገሮች ሶስት ነገሮች ናቸው። በዓለም ያሉ ስለተባለ ዓለም ላይ በቀላሉ ታገኟቸዋላችሁ። አሁን እነዚህ የምናገራቸውን ሶስት ነገሮች ዓለም ላይ ለመሄድ ከቤታችሁ 3 ኪሎ ሜትር ማነው 3 ሜትር መሄድ አያስፈልጋችሁ። በቀላሉ ታገኟቸዋላችሁ። በዓለም ሞልተዋል። በዓለም በጣም በሽ ናቸው እነዚህ ነገሮች፣ ዓለም ሞልተዋታል። ዓለም ውስጥ ያሉት እነዚህ church ውስጥ እነዚህ ሶስት ነገሮች ከተገኙ ነው አደጋው። አድራሻቸው እዚህ አይደለም። እነዚህ ሶስት ነገሮች እዚህ ያላችሁት እናንተ በእግዚአብሔር ቃል ደስ የሚላችሁ ሰዎች መካከል እነዚህ ሶስት ነገሮች አድራሻ የላቸውም። እናንተ ቤት የሉም፣ እናንተ ሕይወት ውስጥ የሉም። በዓለም ግን በጣም የሞሉ ናቸው እነዚህ ሶስት ነገሮች። እነዚህ ሶስት ነገሮች ናቸው በዓለም የሞሉት። እነዚህ ነገሮች ከተነካካችሁ ዓለማውያን ናችሁ ነው የሚለው። ሶስቱ ነገሮች ምንድን ናቸው? የመጀመሪያው የስጋ ምኞት፣ የስጋ ምኞት፣ የስጋ ምኞት የዓለማዊነት አንዱ ዓለምን የሞላ፣ ከጥግ እስከ ጥግ ዓለም ላይ የሞላ፣ በቀላሉ የሚገኘው፣ በየቦታው እንደ አሸን የፈላው ነገር የስጋ ምኞት ነው ብሎ ያስቀምጣል። ዓለምን ስንተረጉም ታስታውሳላችሁ። ዓለምን በጥሬው በጥቅሉ ስንተረጉም አንድ ትርጉም ብቻ አይደለም ያለው ተባብለናል አይደለም? ዓለም በሶስት ቢያንስ ከፍለነዋል። አንደኛው ይሄ ግዑዙ ዓለም ጽንፈ ዓለም የምንለው universe የምንለው ነው። ሁለተኛው በዓለም ውስጥ የሚኖሩ እያንዳንዱ ሰው እኛንም ጨምሮ ነው። ሶስተኛው ደግሞ ስርዓቱ ነው አይደለም ያለው። ስጋም ስንል እንደዚሁ በአንድነት ብቻ አይታይም። በሶስት ልንከፍለው እንችላለን። ማነው በሁለት ልንከፍለው እንችላለን። ስጋ የሚባለውም የግሪኩ ቃል እንደውም በሁለት የተለያዩ ቃሎች ነው የሚያስቀምጠው። ስጋ የሚለውን ሲያስቀምጠው አንደኛው ሶማ የሚል ቃል ይጠቀማል። ሁለተኛ ሳርክ የሚል ቃል ይጠቀማል። እነዚህ ሁለት ቃሎች የተለያዩ ቃሎች ናቸው። ትርጉማቸውም አንድ አይነት አይደሉም። ለእኛ ለመረዳት እንዲመቸን አንደኛው outward የሆነው በውጭ የሚዳሰሰው ብልቶቻችን እና ከራስ ፀጉር እስከ እግር ጥፍር የምንለው ነገር ማለት የሰውነት አካል hardware የምንለው ውጫዊው የሚዳሰሰው አካል ሶማ ተብሎ ይታወቃል በግሪኩ። ሳርክ የሚባለው ደግሞ ሶፍትዌሩ ነው። በውስጡ ያለው ክፉ ምኞት ነው፣ ክፉ ርኩሰቱ ነው። በውስጡ ያለው ስርዓቱ ነው፣ system ኡ ነው። ከወደቀ በኋላ ድሮ አልነበረበትም። ሲወድቅ ኃጢአትን ተከትሎ የእሱ መገለጫ ባህሪ የሆነበት ሌላ ሶፍትዌር ደግሞ ሰው ተጫነበት። ሌላ ነገር ውስጥ ገባ ሰው፣ ሌላ ጦስ ውስጥ ገባ፣ ሌላ ጣጣ ውስጥ ገባ ሰው። ይሄ outward የሆነው የሰውየው መገለጫ ምን ውስጥ ገባበት? እንደገና በውስጡ አንድ ሌላ ስርዓት ገባ። መጽሐፍ ቅዱስ በአጠቃላይ የሰው ልጆችን ስጋ ብሎ ይጠራቸዋል እንደምታውቁት አይደለ? ለምሳሌ በዘፍጥረት 6 ቁጥር 3 እና ቁጥር 13 ላይ የስጋ ሁሉ ፍጻሜ በፊቴ ደርሷል ብሎ ሲናገር፣ ወይ ደግሞ ሰው ስጋ ነው፣ ከዚህ በኋላ መንፈሴ እሱ ላይ ለዘላለም አይኖርም ሲል ስጋ የተባለው እዛ ቦታ ላይ አጠቃላይ ሰው ማለት ነው። ስጋ እንደገና መዝሙር 65 ቁጥር 2 ላይ ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል አይደለ? ስጋ ሁሉ ሲል ምን ማለቱ ነው? ሰው ሁሉ ማለት ነው። ስጋ የተባለው ሰው ነው። በአንድ በኩል ሰው አጠቃላይ ሁለንተናው ነፍሱም ውስጡ እንዳለችበት ስጋ ተብሏል። ስጋ ሁሉ ወደ አንተ ይመጣል ጸሎትን ወደምትሰማ። የስጋ ለባሽ ሁሉ ፍጻሜ ሆነ። ስጋ ሁሉ ምናምን እያለ መጽሐፍ ቅዱስ ሲናገር አንዳንዴ ሰው ማለቱ ነው። ነገር ግን ደግሞ የሶፍትዌሩን ወይ ደግሞ system ኡን ደግሞ እግዚአብሔር በ negative በአሉታዊነት ደግሞ ይገልጠዋል በየቦታው። ስለ ውስጣዊው የስጋ ባህሪ፣ ስለ ስጋ nature፣ ስለ ስጋ ዝንባሌ ደግሞ መጽሐፍ ቅዱስ ሲናገር የወደቀ ነው፣ ኃጢአታዊ ነው ብሎ ያስቀምጣል። ለምሳሌ ጥቂት ክፍሎችን ብንመለከት እንደዚህ ይሄ ገላትያ 5:19 ላይ እንዳለው የስጋ ስራ የተገለጠ ነው ተብሎ ምንድን ናቸው የተዘረዘሩት? በጣም 19 የሚደርሱ የኃጢአት ዝርዝሮች አሉ አይደለ? እነሱ የስጋ መገለጫዎች ናቸው። በስጋ ስጋዊ የሆነ ሰው የሚያደርጋቸው የዕለት ተዕለት የኑሮቹ መገለጫዎች ናቸው። እነዚህ ደግሞ የተባሉት ተብሎ እንመለከታቸዋለን። ስለ ስጋ መጽሐፍ ቅዱስ ሲናገር አሉታዊ ነገር ነው የሚናገረው። ለምሳሌ በስጋ በእኔ ማለት በስጋዬ አንዳች በጎ ነገር የለም ማለት ጳውሎስ ሮሜ 7:18 ላይ በእኔ ማለት በስጋዬ አንዳች በጎ ነገር የለም፣ ተፈልጎ ተፈልጎ የሚገኝ በጎ ነገር የለም ብሎ ይናገራል። እንደገና ዮሐንስ 6:63 ላይ ደግሞ ስጋ ለምንም አይጠቅምም ይላል። ቃሌ የነገርኳችሁ ቃል መንፈስ ነው፣ ስጋ ግን ለምንም አይጠቅምም ይላል። እንደገና ፊልጵስዩስ 3:3 ላይ በስጋ አንመካም ይላል። እንደገና ሮሜ 8:5 ላይ በስጋ ለስጋ ማሰብ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው ይላል። 13:14 ላይም ሮሜ የስጋን ነገር አታስቡ ይላል መጽሐፍ ቅዱስ። እና እነዚህ ሁሉ በክፉ ነገር የተገለጡ ናቸው። ስጋን dominate የሚያደርገው መገለጫው የሆነ ዋና ነገር ምንድን ነው? ስጋ በምን ይታወቃል ብትሉ ይሄ ውስጣዊ ባህሪው ማለት ነው። ሶማው ሳይሆን ሳርክ የምንለው በምን ይገለጣል? በምኞት ይታወቃል። አብሮ የሚገለጠው ምኞትና ስጋ በአንድነት አብሮ የሚገለጡ ነገሮች ናቸው። ለዚህ ነው የስጋ ምኞት የሚለው። ስጋ by nature እንደዛ አይነት ነው፣ የሚመኝ ነው፣ የሚመኝ ነው። ሰው አበሻ ሲተርት አንድ የሚለው አባባል አለ። ከጅብ ቆዳ እንደተሰራ ከበሮ ለኔ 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 አትበል ይላል ሰው። የጅብ ቆዳ ጅብ ከርሳም ነው ሆዳም ነው ስለሚባል ለኔ ለኔ። ነገር ግን ስጋ ሁሉ እንደዛ ነው፣ ሆዳም ነው ስጋ። ስጋ የተባለው ሁሉ ምኞታም ነው። ጅብ ላይ ማላከክ የለብንም። ውስጣችን ነው ጅቡ የታሰረው። እንደው ሌላ ቦታ ትተን እዚህ ውስጥ ነው ጅቡ እና ምኞት ነው። አዲስ ኪዳን ላይ ምኞት የሚለው ቃል 38 ጊዜ ተጽፏል። ከነዚህ 35ቱ በአሉታ ነው የተጻፈው። ሶስቱ ብቻ ነው በአዎንታ የተጻፈው። መልካም ምኞት ሆኖ የተጻፉ ቃሎች ሶስት ጊዜ፣ 35ቱ በአሉታ የተጻፈ ነው። ስለዚህ ምኞት በአብዛኛው የስጋ መገለጫ ጠባይ ነው። ስጋ ይመኛል እና ስለ ስጋ ምኞት በጣም ብዙ ተጽፏል በመጽሐፍ ቅዱሳችን ላይ። ለምሳሌ በዮሐንስ 8:44 ላይ እናንተ የአባታችሁን ምኞት ልታደርጉ ትወዳላችሁ፣ እኔ ልትገሉኝ ትፈልጋላችኋል። የስጋ ምኞት እሱ ነው። የአባታችሁ የሚለው የዲያብሎስ ዮሐንስ 8:44፣ ሮሜ 1:24፣ ገላትያ 5:16፣ ኤፌሶን 2:3፣ አንደኛ ጴጥሮስ 2:11 ነፍስን ከሚዋጋ ከስጋ ምኞት ትርቁ ዘንድ የሚለው ማለት ነው። ሮሜ 13:14፣ አንደኛ ጴጥሮስ 4:2፣ እንደገና ቲቶ 2:12 የስጋን ምኞት እምቢ እንድንል የሚለው እነዚህ ሁሉ ክፍሎች የስጋን ምኞት የሚናገሩ ናቸው። ነገር ግን በአብዛኛው የስጋ ምኞት ተብሎ የተጻፈው እዚህ ቦታ ላይ refer የሚያደርገው ተብሎ የሚታመነው በአብዛኛው ጾታዊ ርኩሰትን ነው refer የሚያደርገው። በአብዛኛው ከፍትወት ጋር የተገናኘ ያልተቀደሰ ፍላጎትን ለማዋል ነው ጥቅም ላይ የዋለው ይሄ ቃል ብዙ ቦታዎች ላይ ተሰሎንቄ ላይም አለ ይሄ ቃል። በአብዛኛው ከሩካቤ ስጋ ግንኙነት ጋር ተያይዞ ከጋብቻ ክልል ውጪ የሚደረገውን የዝሙት ርኩሰት የሚያመለክት ነው። By the way እዚህ ጋር ስለ ዓለምም ስለ ስጋም ስንመለከት መርሳት የለብን አንድ ነገር ልንገራችሁ፣ በደንብ ስሙኝ። ዓለምን ስንመለከት ግዑዙ ዓለም የተጠላ አይደለም፣ አይደለም? ግዑዙን ዓለም ጥሉም አልተባልንም። Sunset sunrise አታድንቁ አልተባልንም። የአበቦችን፣ የወንዙን፣ ተራራውን ምናምን አታድንቁ አልተባልንም። ክርስቶስ ኢየሱስ ውበት አድንቆ ያውቃል? የተፈጥሮ፣ አዎ፣ የተፈጥሮ ውበት አድንቆ ያውቃል። እንዴት በሉኝ። ሰለሞን እንኳ በዛ ሁሉ ጥበቡ ከነዚህ አበቦች እንዳንዲቱ አልለበሰም አላለም ጌታ? ስለዚህ የምድር አበቦችን መስኩን ክርስቶስ አላደነቀም? አድንቋል። ሰለሞን እንኳ በዛ ሁሉ ጥበቡ፣ ወርቅ የሚለብሰው ሰለሞን በዛ ሁሉ ጥበቡ ከነዚህ እንደ አንዲቷ እንኳን አልለበሰም ማለት። ስለዚህ ዓለም ይደነቃል። የዓለም ውበትን ማድነቅ ችግር የለውም። እንደውም አንድ የድሮ መዝሙር አለ፣ እንዴት ድንቅ አምላክ ነው እኛ ምን የሚለው ላይ ተፈጥሮን ውበት ይገልጣል። የወንዝ ልማቱ፣ የገደል ስርገቱ ምናምን አይደል እያለ ይናገራል። የአበቦች ፍካታ፣ የወፎች ጫጫታ ምናምን፣ እነዚህ ሁሉ ጥሩ ናቸው፣ እናደንቃቸዋለን፣ ደስ ይለናል። ዓለምን አትውደዱ ማለት የግዑዙን ዓለም universe ኡን አትውደዱ ማለት አይደለም። እንደውም የእጆችን ስራ ሰማያትን ባየው ጊዜ አይደል የሚለው፣ እየተደነቀ ከዋክብት አንተ የሰራ ጨረቃ ሳይ እጆቹን በአፉ ጭኖ ታስበው ዘንድ ሰው ምንድን ነው? ከእነዚህ ሁሉ ውበት ጋር የእኛ ውበትና የተፈጥሮ ውበት እኮ ሲነጻጸር እኮ እኛ ምንድን እንታሰብ ዘንድ ራሱን አወዳደራል ከተፈጥሮ ጋር። ከዚህ ሁሉ ድንቅ ተፈጥሮ ጋር ሲወዳደር ሰው ምንድን እንዴት አከበርከው ብሎ ተደነቀ። ስለዚህ ተፈጥሮን ማድነቅ ትክክል ተገቢ ነገር ነው፣ ይቻላል፣ ይገባል። ልክ እንደዚሁ ስጋ የተባለውን outward ስጋውንም ጥሉ አልተባለም። ከጉብዝና ስጋ ደስ ይበል፣ ጡቶቿ ያርኩ ተብሎ ተጽፏል። ገብቷቸዋል። ደስ ይለናል እግዚአብሔር በሰጠን ነገር ግን ከዛ አልፎ ምኞቱ ሲሄድ፣ ከተፈቀደ ድንበር አልፎ ሲሄድ፣ ወደ ምኞቱ ሲገባ፣ ድንበሩን ሲተላለፍ ግን ርኩሰት ኃጢአት ይሆናል። እሱ ነው ትልቁ ነገር እንጂ የስጋን በቁም ያለው ውበት ወይ ደግሞ ግሩምና ድንቅ ሆኖ የተፈጠረውን ተክለ ሰውነት አይደለም መጽሐፍ ቅዱስ ስጋ እያለ እንደ ርኩስ የሚቆጥረው፣ ምኞቱን ነው፣ ርኩሰቱን ነው። ከዛ ያለፈው እንዳልኳችሁ ጾታዊ ርኩሰት በአብዛኛው ከተፈቀደለት ድንበር የሚያልፍ ነው። ስጋ ምን አይነት ተፈጥሮ አለው? ቆላስይስ ላይም ጳውሎስ የሚናገረው አንድ ቃል አለ። ስጋ ይጠግባል ይላል። አለልክ ይጠግባል አይደለ? ስጋ አለልክ እንዳይጠግብ ለማድረግ ይላል አይደለ? አለቅጥ ይጠግባል ስጋ። ስጋ ይጠግባል። ስለዚህ ነው መጎሰም ያለብን። ስለዚህ ነው ማስገዛት ያለብን። ስጋችን ምን መሰላችሁ? መጎሰም አለበት። ደካማው ስጋዬ ሲስገበገብ የዓለም ነገር እንደው አይጠገብ፣ አንዱን ሲይዝ ሌላው እንዳያምረኝ፣ ኑሮዬ በቃኝ ማለትን አስተምረኝ ይላል ዘማሪው። ስጋ በቃኝን አያውቅም፣ ይጠግባል፣ ይስገበገባል። በጣም ጠጋበኛ ነው ስጋ። አንድ ጊዜ በአንድ ምሳሌ ገልጬላችኋለሁ የስጋን ጥጋብ። ሁሌ መኮርኮም አለበት፣ ሁሌ መጎሸም አለበት። እንዳይገፋን በትዕቢቱ መጎሸም ነው መድኃኒቱ አላለ ዘማሪው። መጎሸም አለበት ስጋ ሁል ጊዜ። መቼ መቼ ነው ስጋችን መጎሸም ያለብን? ሁል ጊዜ። ጳውሎስ ሶስተኛው ሰማይ ከተነጠቀ በኋላ የስጋውን ጉዳይ ትግሉን አላቆመም። መልካሙን ገድል መጋደል ማለት ከዚሁ ስጋችን ጋር ከዚሁ ከምኞቱ ጋር ሁል ጊዜ መጋደል ነው። ዝም ካልነው፣ ፊት ከሰጡት ካዘኑለት አይመቸው አይሞላለት እንዳይ ይላል። ፊት ከሰጠነው ለዚህ ስጋ፣ ለዚህ እኮ ነው ሮሜ ምዕራፍ 13 ላይ ምኞቱ እንዲፈጽም ለስጋ አታስቡ፣ እድል አትስጡት ነው የሚለው። ትንሽ ካዘናችሁለት፣ ትንሽ በቃ ትንሽ እንትን ካሰጣችሁት በቃ ጉድ ይሰራቸዋል። ለስጋ አታስቡ ይላል መጽሐፍ ቅዱስ። እና በምን ምስየዋለሁ መሰላችሁ? በአይጥ ጥርስ። የእኛ ስጋ እንደ አይጥ ጥርስ ነው። የአይጥ ጥርስ፣ አይጥ ለምንድን ነው ሁሉን ነገር እንትን የምትለው? ይሄንን እንትን ትነክሳለች፣ ካርቶኑን ምናምንም። እንደዛ ካልሞረደችው ጥርሷ የሚገላት ጥርሷ ነው። አልፎ ሰውነቷን በስቶ ይገላታል። አንዲት አይጥ እንጨቱንም ምኑንም ምኑንም የምትነካክሰው ስለሚርባት አይደለም፣ ጥርሷ ለመሞረድ ነው። ምክንያቱም እድገቱን አያቆም። የአይጥ ጥርስ ዝም ብሎ ይሄዳል። ከዛ ሰውነቷን በስቷ በዚህ በኩል በስቷት ይወጣል። የገዛ ራሷ ጥርሷ ይገላታል። ስጋችን እንደዚህ ነው። ዝም ካልነው ካልሞረድነው አልፎ ይሄድና ራሳችን ይገለናል።
ለዚህ ነው መጽሐፍ ቅዱስ በብዙ ስቃይ ራሳቸውን አድርጉ ወጉ የተመኙ፣ ባለጸጋ ለመሆን የፈለጉ ሰዎች፣ የተመኙ ሰዎች ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንደኛ ቆሮንቶስ 6:10 በብዙ ስቃይ ራሳቸውን ይወጋሉ። ራሱን ይወጋል ልክ እንደ አይጥ ጥርስ። ስጋ ዝም ከተባለ፣ ካዘኑለት፣ ፊት ከሰጡት አይጥ አለው። ፊት ሊሰጠው አይገባም። ምኞቱ አንድ ሚስት አግኝቶ አይበቃም፣ ይጨምራል። መክብብ ላይ ይሄ ቃል ነው ያለው። በነገራችን ላይ መክብብ ምዕራፍ 2 ቁጥር 8 ላይ የሰው ልጆች ተድላ ቅምጦች ናቸው ይላል። እዛ ቦታ ላይ አዲሱ መደበኛ ትርጉም ላይ ቅምጥ ማለት መቼም ታውቃላችሁ፣ ሚስት ማለት አይደለም፣ አይደለም፣ የትዳር አጋር አይደለም። ሁለት፣ ሶስት፣ አራት፣ አምስት፣ ሰለሞን ስንት ቁባቶች ነበሩት? አጠቃላይ ድምራቸው ስንት ነው? 1000 አይደለ? ህጋዊ ነው እሱ? መንፈሳዊ ነው? ጤነኛስ ነው? እንዳ በአእምሮ ስታስቡት ራሱ ትክክል ነው? መጨረሻ ሰውየው ወደቀ አይደለም? ወደማይሆን ቦታ ወሰዱት። እነዛው ሴቶች ልቡን ወደ ጣዖታት አዘነበሉበት፣ አጠፉት። ስለዚህ የሰው ልጆች ተድላ ይላቸዋል እነዛም ብዙ ሴቶችና ቁባቶቹ እና ርኩሰት በዛ ይገለጣል ማለት ነው። አደገኛ ነው። እዛ ክርስቶስ ኢየሱስም ሲናገር ወደ ሴት አይቶ መመኘት አይደለም፣ የስጋ ምኞት ነው። ዳዊት እንኳን ከዚያ አላመለጠም። በቤተ መንግስቱ ሰገነት ላይ ሆኖ ዞር ሲል ማንን ተመለከተ? ቤርሳቤህን። ከእሷ ጋር መነዘረ። ከዛ ያ ሁሉ ጦስ ቤቱ ላይ መጣበት። ስለዚህ ይሄ የስጋ ምኞት የሚለው በአብዛኛው ይሄንን መናገሩ ነው። ስጋ ሲጠግብ ይኸውላችሁ ለከት የለውም፣ ልጓም የለውም፣ መመለሻ የለውም፣ ድንበር የለውም። ከሚስቱ ሌላ ሴት ማማሩ ብቻ ሳይሆን ተመሳሳይ ጾታ የሚያምረዋል። የተመሳሳይ ጾታ ርኩሰት የስጋ አለልክ የመጥገብ ውጤት ነው። ሰዶምና ገሞራ ምንድን ነበር ኃጢአታቸው ይላል? እንጀራ መጥገብ፣ ስራ መፍታት፣ መዝለል አይደለም የሚለው። እነዚህ ነገሮች ወደ perverted ወደሆነ ወደ ተገለበጠ የ sexual desire አመሯቸው። እንስሳ ጋር ወደ መተኛት ያመጣል። መጽሐፍ ቅዱስ ላይ እኮ ከየትኛውም እንስሳ ጋር የሚተኛ እርጉም ይሁን ተብሎ ተጽፏል አይደለም? ልምምዱ ስለነበረ እኮ ነው። በዛን ዘመን የነበሩ አሕዛብ ዘንድ ይሄ ልምምድ ነበር። ህዝቡ የተቀደሰው ህዝቡ መካከል ይሄ ነገር እንዳይመጣ ነው እግዚአብሔር እርግማን ያስቀመጠው። በጌባል ተራራ ላይ ወጥተው ይሄን እርግማን የተናገረው ስለዛ ነው። ምክንያቱም ስጋ እንደዛ ነው። አሁን ዘመናችን ብቻ መመልከት ነው ወገኖች። የጾታ ርኩሰት የት ደርሷል? ጆሮ ጭው አያደርግም? በጣም ዘግናኝ ደረጃ አልደረሰም? ህፃናትን አይደፍርም፣ አረጋውያንን አይደፍርም፣ እህቱን አይደፍርም፣ ልጁን አይደፍርም። ሲጠግብ እንደዛ ነው የሚሆነው። ስጋ ሊበቃው አይችልም። ይሄ ደግሞ በዓለም በሽ ነው፣ በዓለም አለ ይላል መጽሐፍ ቅዱስ ሲናገር፣ በዓለም አለ። ጥንትም ነበር፣ አሁን ደግሞ ብሶበታል። አሁን እንደ አሸን ፈልቷል። ጥንቡን ጥሏል እንደሚባለው በጣም እንደ አሸን ፈልቷል። እና ይሄ የስጋ ምኞት የዓለም መገለጫ ነው ወገኖች። Church ውስጥ ከመጣ፣ እኛን trap ያደረገን ከሆነ አለቀልን። በጣም አደገኛ ነው። ዓለማዊነት ይሄ የስጋ ምኞት አንደኛው ነገር የስጋ ምኞት ተብሎ ተገልጧል። ሁለተኛው የአይን አምሮት፣ የስጋ ምኞት ይልና የአይን አምሮት ይላል። የአይን አምሮት፣ አይን የነፍስ መስኮት ነው። ወደ ነፍሳችን አንድ ነገር የሚገባበት መስኮቱ ምንድን ነው? አይን ነው። በአይን በኩል ነው የሚገባው። አይን የነፍስ መስኮት ነው። እኔ ብዙ ጊዜ የምጠይቀው አንድ ጥያቄ አለ። እንደ መንፈሳዊ ሰው ብዙ የ sense organ ኦች አሉ አይደል? አምስት የ sense organ ኦች አሉ አይደል? ከነዚህ የ sense organ ኦች በእኛና በዓለም ዘንድ ያለው ቁጥር አንዱ ኦርጋን የትኛው ነው? ለዓለም አይን ነው፣ ለእኛ ደግሞ ጆሮ ነው። እምነት ከማየት አይደለም። እምነት ከምንድን ነው? ምናችን ነው የሚበልጥብን ለኛ? ወገኖች ልንገራችሁ፣ በደንብ ስሙኝ። እዚህ ጋር መንፈሳዊ ነገር በመስማት ነው፣ ማየት አይደለም። እኛ የማየት orientation አይደለም ያለን፣ የመስማት ነው። ደስ የሚለን ስንሰማ ነው፣ ስናይ አይደለም። ቃሉን ሲሰሙ በደስታ ይሰሙ ነበር፣ ደስ ይላቸዋል። Appreciate የምናደርገው መስማት ነው። እዚህ ጋር ትንሽ further ልሂድ። እኔ መዝሙር በጣም እወዳለሁ። በጣም በጣም ነው የምወደው። በጣም የምጠላው የመዝሙር ክሊፕ ነው።
የሚሰማ እንጂ የሚታይ አይደለም። መዝሙር መታየት የለበትም፣ መሰማት ነው ያለበት። ክሊፕ ተራራውን ምናምኑን ወይም አለባበሳቸውን ወይም ዳንሳቸውን ጭፈራቸውን አይደለም ማየት ያለብን። መዝሙር በጣም power አለው። Distract ያደርጋል ማየት። በነገራችን ላይ እንደ ማየት ረባሽ ነገር የለም። ብዙ ነገር ይሰርቅባቸዋል በማየት። መስማት ነው ትልቁ ነገር። አሁን አይኑን ጨፍኖ የሚሰማኝ ሰው ራሱ በጣም ጥሩ ነው። እዚህ ውስጥ ምንም እኔ ማየት ትርጉም የለውም። መስማት ነው ትልቁ ነገር። የሆነ ሌላ ለመምህር አመጣ እንዳትሉኝ፣ ጨፍሩ እያልኳችሁ አይደለም። ነገር ግን ትልቁ ነገር እሱ አይደለም፣ መስማት ነው። መስማትን የመሰለ ነገር የለም። እውነቱን ለመናገር አይታችሁ ከሆነ አይነ ስውራንና የተፈጥሮ አይን የሌላቸው እና አይናማ የሆኑ ሰዎች የትምህርት አቀባበላቸው እኩል አይደለም። ታውቃላችሁ አይደለም? ማን ነው የሚበልጠው? አይነ ስውራን። የማስታወስ ችሎታቸው ከፍተኛ ነው። ለሁለቱም አይናማ ለሆነውና አይነ ስውር ለሆነ ሰው የሆነ ነገር ነግራችሁ ሁለተኛ ብትጠይቋቸው አይነ ስውሩ ይመልሳል። Concentration አይወሰድበትም። ማየት ግን መጥፎ ነው። አንድ ዜና የተደረገ ነገር ልንገራችሁ። በጥናት ጉግል ማድረግ የምትችሉትን ነው የምነግራችሁ። ጥናት የተደረገ የቴሌቪዥን ዜና present የሚያደርጉ አሉ የሚያቀርቡ፣ እዛ ላይ ጥናት ተደርጎ ባለሙያዎች በባለሙያ በ data የተደገፈ ጥናት ነው የምነግራችሁ። ዜና አንባቢዋ መልከ መልካም ቆንጆ ከሆነች 65% የሆነው ሰው ዜናውን አይሰማም የሚል ጥናት ወጥቷል። ዜና አይሰማም። ማን ላይ ምኗ ላይ ያተኩራል? መልኳ ላይ፣ አለባበሷ ላይ፣ ከንፈሯ ላይ፣ አይኗ ላይ ያተኩርና ዜናውን አይሰማውም። Destructive አይደለም ታዲያ ማየት? ማየት አደገኛ ነው። ማየት በብዙ መንፈሳዊነት ካልታሸና ካልሰለጠነ በስተቀር አደገኛ ነው። አይናችን በጣም ትልቅ አደጋ ነው። እኔ እንደዚህ እያልኩኝ ሳስብ ነበር ይሄን ትምህርት እያዘጋጀው እያለ። ምላስ አመፀኛ ዓለም ነው አለ ያዕቆብ። እኔ ደግሞ አይን አደገኛ ዓለም ነው። አይን አደገኛ ነው። በጣም አደገኛ ነው። ጦሱ በጣም ከባድ ነው። በአይንም ጦስ የመጣውን ነገር ብዙ ታውቃላችሁ። እስራኤል ተሸነፈ አይደለ? በአይን ጦስ ምክንያት ማን አይቶ? አካን አየውና ተመኘኋቸው አለ። ሰናኦር የሰናኦር ካባ የሚያምር ካባ አየ ተመኘው። ኢያሱ ምዕራፍ 7 ቁጥር 21 ላይ።
ጉባኤ ላይ ደግሞ በቸርቾች ጉባኤው ላይ ሐሰተኛ ሰዎችን ሲገልጣቸው ጴጥሮስ ሁለተኛ ጴጥሮስ 2:14 ላይ ምንዝር የሞላባቸው ኃጢአት የማይተዉ አይኖች አሏቸው ይላል። አይኖቻቸው ነው ምንዝር የሞላባቸው።
ወገኖች በጣም ብንወቃቀስ ደስ የሚለኝ church ውስጥም ስላለው ነገር አመንዝራ አገልጋዮችና ዘማሪዎች ጉባኤ ላይ ሲወጡ አደገኛ ናቸው። በአይናቸው የሚጠቅሱ ሰዎች ሁሉ አሉ። እኔ የማውቀውን ታሪክ ነው የምነግራቸው። በኋላ ስልክ ለመቀበል አይናቸው የሚያማትር ሰዎች አሉ። ጉባኤ ላይ ኃጢአተኛ ዘማዊ ሰዎች አሉ። አደገኛ ነው። ብዙ ኃጢአት የሞላባቸው ምንዝር የሞላባቸው ኃጢአትን የማይተዉ አይኖች አሏቸው። የማይጸኑ ነፍሳትም ያደርጋሉ፣ ያሳስታሉ ይላል። ከዛ በኋላ ስልክ ይቀበላሉ ከወረዱ በኋላ ከመድረክ። አደጋ ነው። ከባድ አደጋ አለ። ለመታየት ብሎ የሚመጡም አሉ። Intention ኣቸው ባለፈው ስለ ዓለማዊ ነገር ስናነሳ ነበር። በ10 ነገሮች በውጫዊ በ appearance የ appearance ውድድር ኖሮ ለመታየት የሚመጡ ሰዎች አሉ። Trap ውስጥ ይከታሉ ሰዎችን። ይሄኛውም ወገን የተዘጋጀ ከሆነ እሳት ለእሳት አብሮ መንደድ ነው። ከባድ ነገር አለ ማለት ነው። በአይን የአይን ጦስ ቀላል ነገር አይደለም። ደግሞ ልክ እንደ ስጋ ነው። ስጋ እንደማይጠግበው ሁሉ አይንም አይጠግብም። የሚገርማችሁ ነገር ጉዱ ለከት የለውም የአይን ፍላጎት። መክብብ 1:8 ላይ አይን ከማየት አይጠግብም፣ አይጠግብም፣ አይቶ አይጠግብም። እንደዚሁ መክብብ 4:8 ላይም እንደገና አይኖቼን እንደውም ባነበው ነው ደስ የሚለው ክፍሎች ላይ መክብብ ላይ እንደዚህ ይላል። መክብብ 4:8 እና 5:11 ላይ አነብላችኋለሁ። እንደዚህ የሚል ቃል ተጽፏል። 4:8 እንደዚህ ይላል። አንድ ሰው ብቻውን አለ፣ ሁለተኛም የለውም፣ ልጅም ሆነ ወንድም የለውም፣ ለድካሙ ወግ መጨረሻ የለውም፣ አይኖቹም ከባለጠግነት አይጠግቡም፣ አይጠግቡም። 5 ላይ ደግሞ እንሂድ። መክብብ 5:11 ላይ ደግሞ እንደዚህ ይላል።
ሀብት ሲበዛ የሚበሉት ይበዛሉ። ሀብቱን በአይኑ ብቻ ከማየት በቀር ለባለቤቱ ምን ይጠቅመዋል? አንዱ ጥቅሙ ምንድን ነው? በአይኑ ብቻ ያየዋል። By the way አንድ term ታውቃላችሁ፣ ሲያሽሞነሙኗት ይችን ቃል window shopping ታውቃላችሁ? Window shopping የሚባል ነገር አለ። አይገዛም። ሰውየው ከኪሱ ገንዘብ አውጥቶ አይገዛም። ግን በምን ይረካል? በማየት። ቀኑም ሙሉ በትልልቅ mega store ኦች ውስጥ እየተመላለሰ window shopping ያደርጋል። ይመግባል ነፍሱን እያየ። Window shopping አለ። Window shopping አንዱ በጣም አደገኛ ነገር ነው። ትልልቅ ሞል ውስጥ ገቡና ወርቁን፣ ጌጡን፣ ልብሱን፣ መኪናውን፣ ሁሉን ነገር ስትጎመጁ ትውላላችሁ። Window shopping በጣም አደገኛ ነው። አሁን ሞባይላችን ላይ መጥቷል አይደለ? ተጨማሪ ምርቶቻችን ለማየት ቴሌግራም page ኣችን ላይ ግቡ። ተጨማሪ እቃዎቻችን ታያላችሁ። Link ያስቀምጡ፣ ትገባላችሁ፣ ታያላችሁ። ሲያምር click፣ ሲያምር scroll ያደረጋችሁ ማት ነገር የአይን አምሮት። ስንት መኪና አይተናል። ስንት የቤት ዕቃ፣ ስንት ቤት፣ ስንት ንብረት፣ ስንት ልብስ ያማረ አይገዛም እኮ፣ ግን window shopping በአይኑ እያየ ይደሰታል። ሁለት ጓደኛሞች ሲያወሩ ያወሩትን ነገር ልንገራችሁ፣ አይን አደጋ እንዳለው ለማሳየት ነው። ሁለት ጓደኛሞች ናቸው እና የሚያወሩት እንደዚህ ይለዋል አንዱ ለጓደኛው፣ እባክህ ትናንትና እኮ ሚስቴ አይኗ ውስጥ አቧራ ገብቶ 500 ብር አስወጣኝ ለሕክምና ማለት ነው። እንግዲህ አይኔ ማን ሚስቴ አይኗ ውስጥ አቧራ ገብቶ 500 ብር አስወጣኝ ሲለው፣ አንተ እድለኛ ነህ፣ የኔ ሚስት ደግሞ አይኗ ውስጥ አንድ ካፖርት ገብቶ 10,000 ብር አስወጣኝ። ካፖርት አይታ ማለት ነው፣ አይኗ ውስጥ ገብቶ ማለት። እና አይኗ ውስጥ አቧራ የገባው ይሻላል ለሕክምና 500 አስወጣኝ፣ ደግሞ 10,000 አስወጣ ካፖርት ገብቶ። Window shopping ይታያል፣ ይቃኛል በየቦታው። ሳውዝ አፍሪካ ደግሞ የገጠመኝን አንድ ገጠመኝ ልንገራችሁ። እዛ ያሉ location የሚባለው ቦታ ላይ የሄዱ እቃ ይዘው የእኛ አበሾች እዛ ገጠር ውስጥ የሚኖሩ ከተማ የማይገቡ ሰዎችን፣ በተለይ ሴቶች ነው ደንበኞቻቸው እነሱ ናቸው፣ እቃ ይሰጧቸዋል። እና በትልቅ እንደዚህ ሱቅ በደረቴ ምንድን ነው የሚባለው ልዋጭ ልዋጭ የሚል ታውቃላችሁ? እንዲህ ተሸክሞ እቃ የሚይዘው ልክ እንደዛ መዓት እቃ ይይዙና ይሄዳሉ በየቤቱ። ከዛ ወጣ ሲያደርጉ አምጣው ትላለች ያቺ ሴት። ከዛ በኋላ በጣም ገንዘቡ ሲበዛባት አታሳይ፣ በቃ አታውጣው፣ ሌላውን አታውጣው እና ምክንያቱም ካየችው አምጣው ነው። አይን ወጥመድ ነው እና አታምጣው አታምጣው እዛ ይቀመጥ ይላሉ። ካዩ መግዛት ነው። እና ዓለም ይሄን ስለምታውቅ አሁን ምንድን ነው ፋሽኑ? ምንድን ነው? የኤግዚቢሽን የባዛር አይደለም። አሁን እኛ ሀገር እንዳውም ያው በአመት ሶስቴ ምናምን ናቸው። አመቱ ሙሉ ቋሚ ኤግዚቢሽኖች፣ ቋሚ ባዛሮች አሉ በትልልቅ የዓለም ሀገሮች ውስጥ። የአመቱ ሙሉ ባዛር ነው። ዓለም አመቱ ሙሉ ኤግዚቢሽን ነው፣ መጎብኘት ነው፣ መመኘት ነው። እና የአይን ጣጣ በጣም አደገኛ ነገር ነው። አይናችንን ከአደጋ ለመከላከል ቢያንስ ሶስት ነገሮች ልናገር እስኪ ትንሽ ትንሽ። አንደኛው ዳዊት ያለው አንድ ጸሎት አለ አይደል? ዘማሪው ያለው አንድ ጸሎት፣ ክፉ ነገር እንዳይ አይኖቼን ጠብቅልኝ፣ ተቆጣጠር፣ አይኖቼን ተቆጣጠር። እንደውም ዓለም እንዳይ አይኔን ተቆጣጠር የሚለው መዝሙርም አለ፣ ከዛ የወጣ ነው። መዝሙር 119 ቁጥር 37 ላይ አይኖቼን ጠብቅ ብለን መጸለይ ያለብን። እግዚአብሔር ሆይ አይኖቼን ጠብቅ፣ window shopping አይመረኝ ማለት አለብን። አንድ ሁለተኛ ነገር ደግሞ ከአይን ጋር ቃል ኪዳን መግባት። ኢዮብ 31 ቁጥር 1 ላይ ከአይኔ ጋር ቃል ኪዳን ገባሁ ይላል። ከዚህ በኋላ ቆንጆይቱን በፍትወት ዓይን አልመለከትም፣ ከአይኔ ጋር ቃል ኪዳን ገባሁ። ከዛ ከፍ ካለ ደግሞ ሶስተኛው ደግሞ ጌታ የተናገረው ማቴዎስ 5:29 ላይ አይን ብታሰናክል አውጣና እርምጃ ውሰድባት፣ ጣላት። በወስፌ አውጣት ማለት አይደለም መቼም፣ ብልቱን በምድር ያሉ ብልቶቻችሁን ግደሉ አይደለም የሚለው ቆላስይስ 3:5 ላይ። እሱም መመኘት ጣዖትን ማምለክ የሆነ መጎምጀት ይላል። መጎምጀት ጣዖትን ማምለክ ነው። By the way አንድ ቤት፣ አንድ መኪና፣ አንድ ልብስ፣ አንድ ጨርቃ ጨርቅ የሆነ ነገር አይተን ጎመኘን ማለት ጣዖትን አመለክን ማለት ነው። ለዚህ ጣዖትን ማምለክ ከሆነ መጎምጀት የሚለው መጽሐፍ ቅዱስ። ወደ ሶስተኛው እንሂድ። ሶስተኛው በዓለም ያለው ነገር አንደኛው የስጋ ምኞት ነው። ሁለተኛው የአይን አምሮት ነው። ሶስተኛው የኑሮ ትምክህት ነው። ስለ ገንዘብ መመካት ላይ የድሮ ትርጉም ላይ ስለ ሕይወት መመካት ወይም ስለ ኑሮ መመካት፣ የኑሮ ትምክት የሚል ሀሳብ ነው ያለው። ግሪኩ ላይ አላዞኒያ የሚል ቃል ነው ያለው። ትምክት ነው አላዞኒያ። እና ሰውየው ደግሞ አላዞን ይባላል። አላዞን የሚባል ቃል derive ተደርጓል። አላዞን ማለት ትምክተኛ ሰው ማለት ነው። የሚመካ በምን እንደሚመካው? ባለው ነገር። እዚህ ጋር ስለ ገንዘብ መመካት የሚለው አስተሳሰብ ወይም ቃሉ ትክክለኛ የማይሆንበትና ቁንጽል የሚሆንበት ነገር ምንድነው? ጉዳዩ ከገንዘብ ጋር ብቻ ስለማይያያዝ ነው። ማናቸውም በውጭ ባለ ስኬት ሊሆን ይችላል፣ እውቀት ሊሆን ይችላል። ገብቷችኋል? ለምሳሌ አንዳንድ ሰው እኔ በገንዘብ አይደለም በእውቀቴ ነው የምመካው ቢልም ያው ነው፣ እዚህ ውስጥ ነው። እውቀትም ቢሆን፣ experience ቢሆን፣ ዘመዶች ቢሆኑ፣ ስልጣን ቢሆን፣ ጎሳው ቢሆን፣ ያለበት የትኛውም ነገር ቢሆን በዚህ ነገር የሚመካ ከሆነ ይሄ ነገር አላዞን የሚባለው እሱ ነው። ትምክት፣ በየትኛውም ነገር ምክንያት ያለ ትምክት፣ የሃይማኖት ትምክት። አንዳንድ ሰው ድሃ ሆኖ ትምክት አለው አይደለም እንዴ? ቢያንስ በታሪኩ ይመካል አይደለ? የ3000 ዘመን ብለን እኛም እኮ እንመካል አይደለም እንዴ? ትምክት ሁሉ ክፉ ነው። ትምክት ዛሬ እንኳ ቀን ቀን ቢጥለኝም ብለው ብዙ ፎቶ የሚደረድሩ ሰዎች አላያቸው? ሜዳሊያቸው ምናምን ትምክት አለ ማለት ነው። Still ትምክት ከገንዘብ ጋር ብቻ የሚያያዝ አይደለም። ለዚህ ነው ስለ ገንዘብ ሳይሆን ይሄ እንደውም የግሪኩ ቃል የሚናገረው ትዳር የሚባለው ቃል አዲስ ኪዳን ላይ ትዳሯን ጣለች የሚለው ቃል ከዚህ ይሄ ሀሳብ ነው። ትዳር፣ ኑሮ፣ አጠቃላይ የኛ possess ያደረግነው ነገር ሁሉ ማለት ነው። በእኛ ስም የተመዘገበ ማንኛውም ነገር፣ ከእኛ ጋር associate የሆነ ማንኛውም ነገር ሁሉ ማለት ነው። ለትምክት የሚያነሳሳ ማናቸውም ነገር ሁሉ እሱ አላዞኒያ ተብሎ ይታወቃል። የኑሮ ትምክት የሚባለው እሱ ነው። ክርስቶስ ኢየሱስ አንድ ትልቅ ማስጠንቀቂያ ሰጥቷል። ሉቃስ 12 ቁጥር 15 ላይ የሰው ሕይወት በገንዘቡ አይደለምና ከመጎምጀት ተጠበቁ አለ ጌታ። ሰው በዛ አይለካም። የሰው መለኪያ እሱ ስላልሆነ ተጠንቀቁ፣ ተጠበቁ ብሎ ክርስቶስ ኢየሱስ ሲናገር ትመለከታላችሁ። እንግዲህ እንዲህ ያለው ትምክት በመጽሐፍ ቅዱሳችን ላይ ተነቅፏል። ሮሜ 1:30፣ ሁለተኛ ጢሞቴዎስ 3:2 ላይ ትምክቶች የመጨረሻው ዘመን አንዱ መገለጫ እንደው ሰዎች ትምክተኛ ይሆናሉ ነው የሚለው። ትምክተኛ ይሆናሉ። ትምክት ብዙዎቹ በብዙ ነገር ይመካሉ። ትምክት ዓለማችን አሁን በውጭ እንደዚህ ሶስት ነገሮች by the way በዓለም ያሉት ተብለዋልና በዓለም ላይ በሽ ናቸው እንደተመለከ እያንዳንዱ ሰው፣ እያንዳንዱ አገር፣ እያንዳንዱ ብሔር ትምክት አለው አይደለም እንዴ? እርቃኑን የሚሄደው ማህበረሰብ ገና ያልሰለጠነ ያልነቃው ጨርቅ እንኳን ለገላው የሌለው ትምክት ግን አለው። ሁሉም ትምክት አለው። በዓለም ላይ ትምክት በጣም ሞልቷል። የሚመካበት አንድ ነገር አለ። የማያስነካው አንድ ትምክት አለው። ሃይማኖቴ ብሎ ይመካል። ባህሌ ብሎ፣ ታሪኬ ብሎ፣ አካባቢዬ ብሎ፣ መሬቴ ብሎ በብዙ ነገር ሰው ይመካል። በመጨረሻው ዘመን ሰዎች ትምክተኛ ይሆናሉ። በዝና በብዙ ነገር ሰው ይመካል። የትምክቱ አይነት በጣም ብዙ ነው። ይሄ ደግሞ የሃይማኖት ደጆችንም ጭምር ሳይፈራ አንኳኩቶ የሚገባ ትምክት ነው። ከባድ ነው። እኔ በጣም የሚገርመኝ እና ሁልጊዜ የሚያስደነግጠኝ አንድ ቃል አለ። ማሰብም ራሱ የሚከብደኝ ቃል ልንገራችሁ። ክርስቶስ ኢየሱስ ለእግዚአብሔርና ለገንዘብ መገዛት አትችሉም እያለ ሲያስተምር የሚያፌዙ የሚስቁ ሰዎች ነበሩ ይላል አይደለም? ማን ነው? ሉቃስ 16 ቁጥር 14 ላይ ገንዘብን የሚወዱ ፈሪሳውያን ይስቁበት ነበር። ቄሶች እኮ ናቸው የሚስቁት፣ የሃይማኖት መሪዎች። ክርስቶስ ኢየሱስ ለገንዘብና ለእግዚአብሔር መገዛት አትችሉም፣ ሁለቱንም ማምለክ አትችሉም ሲል ሞኝ እያሉ ይስቁበታል። Mock ያደርጉበት ነበር፣ ይሳለቁበት ነበር። ገንዘብን የሚወዱ አሉ ማለት ነው። የሃይማኖት መሪ ሆኖ በዚህ ስርዓት ሰው ሊያዝ ይችላል። Exempted አይደለንም ማናችንም። አሁን ይኸውላችሁ ቀራጮች ሳቁበት ቢባል አይገርመኝም። እኔ ቀራጮች ተሳለቁበት ቢባል አይገርመኝም። ቀራጭ ማለት tax collector፣ ብዙ ገንዘብ ከሰው እየወሰዱ የሚያሸበርቅ ነገር እየሰሩ ለራሳቸው በገንዘብ ስካር ውስጥ ያሉ ሰዎች ናቸው። ጉቦኛ የምትሏቸው የዚህ ዘመን ባለስልጣናት ወይም ፖሊሶች ምናምን ማለት ነው።
Tax collectors። እነሱ ኑሯቸው ደም ስራቸው ሁሉ ገንዘብ ነውና በገንዘብ ቢመኩ፣ በገንዘብ ጉዳይ ሲመጣ በገንዘብማ አትምጣብኝ ካሉ ይገባናል። ቀሚስ ለብሶ የሚሰብክ የሃይማኖት ሰው ስለዚህ ነገር የሚነቀፍ ከሆነስ? ክርስቶስ ላይ mock ያደረጉት እኮ እነዛ ሰዎች ናቸው፣ የሃይማኖት መሪዎች ናቸው። ስለ ገንዘብ ስለ እግዚአብሔር መገዛት አትችሉም ሲላቸው ያሾፉበት እነዛ ሰዎች ናቸው። እና ሰዎች ናቸው የሚገርመኝ፣ ሌላ ሰው ቢሆን አይገርመኝም። አያስገርምም። ምክንያቱም ቤተ መቅደስ ውስጥ ራሱ የሽያጭ ማዕከል አድርገውታል ነበር። ቤተ መቅደስ ውስጥ ራሱ ቤቱን የወንበዴዎች ዋሻ አድርገውት ነበር። ስለዚህ ነው ስለ ገንዘብ ሲነሳባቸው የማይፈልጉ ሰዎች ናቸው። አሁን አሁን ይሄ ነገር አጥር ጥሶ ገብቶ church ውስጥ even ሃይማኖቱ ተሰይሞለት፣ ቤተ እምነት ተሰይሞለት፣ የወንጌል ታፔላ ተሰይሞለት፣ ስም ተሰጥቶት prosperity gospel ተብሎ gospel የሚባለውን ስያሜ እንኳን ወስዶ ሳይቀር እየተሰበከ ነው። አይደለም እንዴ? የብልጽግና ወንጌል የሚባል ስም አታውቁም? አለ አይደለም? ይሄ እኮ ነው። አንዱ ሰባኪ እንደዚህ ያለ፣ "The lack of money is the root of all evil።" መጽሐፍ ቅዱስ አንድ ቃል የለወጠው ይህ ሰውዬ ጥቅስ ነው። ቆሮንቶ ማን ነው ጢሞቴዎስ ላይ ያለውን ቃል ነው። The love of money is the root of all evil። ፍቅረ ንዋይ፣ ገንዘብን መውደድ የክፋት ሁሉ፣ እንግሊዝኛው the love of money ነው አይደል የሚለው? ይሄ ሰውዬ the lack of money ብሎ ሰበከ። Church እኮ ነው የሰበከው። የገንዘብ እጥረት ማለት ለዚህ እኮ ነው ድህነትና ኃጢአት፣ ድህነትና አለማመን አይደል የሚያያዘው አሁን associate እየተደረገ የሚሰበከው። ድሃ የሆንከው ስላላመንክ ነው አይደል የሚባለው? ድሃ አለማመን ነው። ድሃ እርግማን ነው። ድህነት እርግማን ነው። እግዚአብሔር የሚጠላቸውና ከእግዚአብሔር መንግስት ውጭ የሆኑ ሰዎች ናቸው የሚሉ ሰዎች እኮ ናቸው አሁን ያሉት። በገንዘብ ፍቅር ያበዱና መገለጫቸው ገንዘብ የሆኑ ሰዎች አሁንም አሉ። The love of money የሚለውን the lack of money ብለው እስከ መተርጎም እስከዚህ ድፍረት ድረስ ይሄዳሉ። እና church ውስጥ አልገባም ማለት አንችልም ማለት ነው። ቅድም ስለ አይናችን ሶስት እንትኖች እንደወሰድነው ሁሉ፣ ሶስት medicine ኖች ወይ ደግሞ ሶስት ክትባቶች እንደተናገርነው ሁሉ ከቃሉ ሶስት ነገሮች አሁንም ላንሳላችሁ። አንደኛው ከዚህ ከገንዘብ ፍቅር እርኩሰት፣ ከዚህ ወጥመድ አላዞን ከተባለው ትምክተኝነት እንድንወጣ ቢያንስ ሶስት ነገሮችን እናንሳ። አንደኛው በስኬታችን ሌሎች እንርዳ። ስኬት ችግር የለውም። ሲሳካላቸው ሰዎች ደስ ይለናል ብቻ ሳይሆን እንዲሳካላቸው እንሰራለን፣ እንጸልያለን። መካከላችን ባለጸጎች እንዲኖሩ ሰዎች እንፈልጋለን። በገንዘብ አቅጣጫ bless የሚደረጉ ሰዎች ቢኖሩ ደስታችን፣ እንጸልያለን። ቢዝነሳቸው ጋር ሄደን እንጸልያለን። ነገር ግን ሲባረኩ ምን ያደርጉ? ሌሎችን ያስቡበት፣ ሌሎችን መርዳት አለባቸው። አንደኛ ጢሞቴዎስ 6:17 ላይ ባለጸጎቹ ምን አሳስባቸው ይላል ጢሞቴዎስን፣ በበጎ ነገር ባለጸጋ እንዲሆኑ። በገንዘብ ባለጸጋ ሆናችኋል፣ በጣም ጥሩ። ሌላ ብልጽግና ጨምሩ እሱ ላይ፣ የበጎ ነገር ብልጽግና፣ የቸርነት ብልጽግና ይሆንላችሁ። በመስጠትም በልጽጉ፣ በማካፈልም በልጽጉ ይላል። የመጀመሪያው መውጫ መንገዳችን ይሄ ነው። ሁለት ዳቦ ከተሰጠኝ አንዱ የኔ አይደለም ማለት ነው። አንድ ዳቦ ይበቃኛል፣ አንዱ ለጎረቤቴ ነው። ሁለት ካገኘው አንዱ ሌላ ነው። መጥምቁ ዮሐንስ እኮ ሁለት ልብስ ያለው አንዱን ይስጥ ያለው ከይኮ ነው። ቆሮንቶስ ላይ ጳውሎስ የእናንተ ሙላት የእነሱን ጉድለት ይሸፍን። ስለዚህ excess የመጣ ከሆነ እግዚአብሔር ባርኮኝ እንዳካፍል ነው ማለት ነው። ሌላ ትርጉም የለውም። ስለዚህ እኔ ጋር የተቀመጠ የሰው ገንዘብ ነው። By the way South Africa ውስጥ እሱ በውንብድና ቢሆንም ግን ቃሉ ትክክል የሆነ የሚጠቀሙበትን ነገር ልንገራችሁ። ወንበዴዎቹ መንገድ ላይ ታውቃላችሁ፣ እዛ ሀገር ዘመድም ጓደኛ ካላችሁ የታወቀ የማጅራት መቺ ሀገር ነው እና መንገድ ላይ እነዚህ gangster ኦቹ ሲያስቆሟችሁ እንደዚህ ነው የሚሏችሁ፣ "Give me my money፣ my money" ነው የሚሏችሁ። አንድ ለማኝም እንደዛ ማለት ይችላል። እኔን መጥቶ ገንዘቤን ስጠኝ፣ ዳቦዬን ስጠኝ። ምክንያቱም እኔ ጋር ያለው excess ኡ የኔ አይደለም የእሱ ነው። እንዳካፍል ነው የሰጠው። እኔ ጋር የመጣው ትርፍ ሆኖ የመጣው እንዳካፍል ነው። ስለዚህ ማካፈል አለብኝ። ገብቷችኋል? ለምሳሌ በሆነ በ sheet ትምህርት አዘጋጅተን እንዴት ስንሰጥ ሁለት ያገኘ ሰው ምንድን ነው የሚያደርገው? ወደ ኋላ ይሰጣል። አንዱ ሁለት እጃችን ላይ ይዘን እንወጣለን እንዴ?
ስለዚህ ሁለት ነገር እጃችን ላይ ከመጣ ማካፈል ነው ያለብን፣ excess ከሆነ ማለት ነው። አንዱ መውጫው መንገድ እሱ ነው። ሁለተኛው ደግሞ ይህን ነገር በሰጠን በእግዚአብሔር እንጂ በስጦታው በራሱ ላይ አለመታመን። እዛው ጢሞቴዎስ ላይ ጳውሎስ ምንድን ነው የሚለው? አንደኛ ጢሞቴዎስ 6:17 ላይ በሚያልፍ ባለጸግነት ሳይሆን ደስ ይለን ዘንድ ሁሉን አትርፎ በሚሰጠን በሕያው እግዚአብሔር ተስፋ ያደርጉ ዘንድ። ስለዚህ ገንዘቡ ሳይሆን ነገራቸው። እንደውም ኢዮብ እንደዚህ የሚለው የሚገርመኝ ቃል አለ። ኢዮብ 31 ላይ ከቁጥር 24 እስከ 25 ላይ ወርቄ ስለበዛ፣ ገንዘቤ ስለበዛ፣ ልቤን እዛ ላይ ጥዬ ከሆነ ፈራጆች የሚቀጡበት በደል በሆነ ነበርና በዚህ ነገር ስቻለሁ ማለት ነው ይላል። ገንዘቤን ተስፋ አድርጌ ከሆነ፣ ጥሩውን ወርቅ አንተ ተስፋዬ ነህ ብዬው እንደሆነ ይላል። ተስፋዬ ወርቁን የሰጠኝ እግዚአብሔር እንጂ ወርቁ ራሱ መሆን የለበትም ነው። ሶስተኛ ነገር ደግሞ፣ ሶስተኛ ይህ ሁሉ ነገር ኃላፊ እንደሆነ እንረዳ። ኃላፊ ነው። የሚቀጥለው ዮሐንስ የሚነግረን የሚቀጥለው ነገር ሁሉ ኃላፊ ነው። የማያልፍ ነገር የለም። ለዚህ ከሆነ አንደኛ ቆሮንቶስ 7:31 ላይ የዚች ዓለም መልክ ኃላፊ ነው፣ የሚገዛ ሰው ምንም እንደሌለው ይቁጠር፣ በዚች ዓለም የሚጠቀም እንደማይጠቀምባት ይቁጠር። ያዕቆብም ሲናገር ባለጸጋው በውርደቱ ድሃው ደግሞ በከፍታው ይመካ የሚለን ለዚህ ነው። ምክንያቱም እንደ ሳር ይጠወልጋል፣ እንደ ሳር ይደርቃልና ብሎ ይናገር። ኃላፊ ነው፣ ሁሉም ነገር ኃላፊ ነው። ስለዚህ ወደ ልባችን አናምጣው። አንድ ጊዜ አንድ አገልጋይ retreat አገልጋዮች አዋጥተው ሲሄዱ ገንዘብ እሱ ጋር ተቀመጠ እና የተናገራት ነገር ደረት ኪስ ውስጥ አለ። ደረት ኪሴ ውስጥ ገንዘብ አላስቀምጥም፣ ወደ ልቤ እንዲቀርብ አልፈልግም ገንዘብ ይላል። ኋላ ኪስ ውስጥ ነው ገንዘብ፣ ከኋላ ነው እንጂ ገንዘብ እዚህ ውስጥ ከደረቴ ከልቤ ጋር ቀረብ ብሎ እንዲቀመጥ አልፈልግም ይላል። እና እውነት ነው፣ ወደ ልባችን አናስጠጋው። ሰው መዝገቡ ባለበት ነው ልቡ የሚኖረው እና ከልባችን እንግዲህ literally የሆነ ነገር ነው እና እዚህ ልባቸው አካባቢ ላይ ገንዘቡ ሲለጠፍ አብሮ ወደ ውስጥ የመግባት ነገርም አለው እና እንዳይሰርግ ወደ ውስጥ እንከላከል። በኋላ ከተጣበቀ ለማውጣት ከባድ ነው እና ከዛ በነገራችን ላይ እነዚህን ሳጠቃልል እነዚህ ሶስት ወጥመዶች፣ ሰይጣን የሚጠቀምባቸው ሶስቱ መሳሪያዎችና ዓለምን ሙሉ የገዛባቸው ሶስቱ መሳሪያዎች ጥንታዊም የአሁንም ዘመን መሳሪያዎቹ ናቸው። በሁለት ምሳሌዎች እንመልከተን አንጨርስ። አንደኛው በኤደን ገነት ሔዋንን የጣላት በእነዚህ ሶስት መንገዶች ነው። ዘፍጥረት 3:6 ላይ ዛፉ ለመብላት ያማረ እንደሆነ የስጋ ምኞት፣ ለዓይንም እንደሚያስጎመጅ የዓይን አምሮት፣ ለጥበብም መልካም እንደሆነ የኑሮ ትምክት። ሶስቱ ነገሮች ነው በኤደን ገነት ውስጥ የነበሩት። የዓይን አምሮት፣ የስጋ ምኞት፣ የነፍስ ትምክት፣ የኑሮ ትምክት፣ የገንዘብ ትምክት ሔዋንን ጣላት። እነዚህ ነገሮች ይዞ ሰይጣን ደግሞ በምድረ በዳ ኢየሱስ ክርስቶስ ጋር መጣ ሊፈትነው። መጀመሪያ ምንድን ነው ያደረገው? የስጋ ምኞት አይደለ? እነዚህን ድንጋዮች ዳቦ አድርገህ ብላ፣ እንጀራ አድርገህ ብላ አለና የስጋ ምኞቱን ሊፈትን ሞከረ። ከዛ ወደ ዓይን አምሮት ደግሞ አመጣ። የዓለምን መንግስታት ክብራቸውን አሳየው አይደለ? አስጎመጀው። መብራቱን፣ የኒውዮርክን ከተማ መብራቷን ምናምኗን በሉ ብላችሁ አስቡት። እና እነዚህ ወድቀህ ብትሰግድልኝ ይሰጣሉ። ሶስተኛ ደግሞ ትምክት፣ ከዚህ ተራራ ማነው ከዚህ ከፍታ ላይ ወድቀህ መላእክቶቹን ስላንተ ያዝልሃል። ከዛ በኋላ ቤተ መቅደስ ጫፍ ላይ ነው ያ ሁሉ ሰው ክርስቶስን ያጨበጭብለታል። ትምክት ነው አይደለ? ኮራ ብሎ ይሄዳል። በእነዚህ በሶስት ነገሮች ነው ሊጥለው የፈለገው። ሶስቱም ላይ ክርስቶስ ኢየሱስ አሸነፈ። በእኛም ላይ የተነጣጠረው የዓለም ወጥመድ ይሄ ነው። የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ነው። ስለዚህ የእነዚህ ነገሮች ባሪያ አንሁን። ቲቶ 3:3 ላይ ባሪያዎች እንደነበርን ተጽፏል። የእነዚህ ነገሮች ባሪያ ነበርን። ክርስቶስ ኢየሱስ ግን እነዚህ ነገሮች አሸንፎ፣ በስጋው አሸንፎ እኔ ዓለምን አሸንፌዋለሁ ብሎናልና እኛም ዓለምን እናሸንፋለን።
የሰማይ አምላክ።